Kottu nu araarami. Bara nutti araarsi. Gadaa nutti araarsi. Hamallee nurraa haayyisi. Waan hamaa hedduu ati gara gaariitti deebisi. Walii galtee nuu kenni. Alaa nagaan nu galchi. Waan har'a godhaa jiru kana Waaqayyo nuu dhagahi, nuu toli. Barri kan nagaa nuu ta'i. Gadaan tan nagaa nuu ta'i.
Wanna gaarii hawwine, waan gaarii arraane, maalo Waaqayyo nu dhaga'i. Laftana nu dhaga'i. Lafti tuni jiitudha, nu dhaga'i. Lafa jiitu irra dhalanne, nu dhaga'i. Lafa jiituun gogsi yaa Rabbi maaloo isgoo. Lafana isgoo. Waaqayyo isgoo. Yaa Rabbi isgoo.
Yaa Rabbi nutti araarame. Biyyee nutti araarame. Yaa Rabbi nutti araarame. Yaa Rabbi araara nu buusi. Nuti Itoophiyaa sabaa fi sablammoonni nagaa barbaannaa, yaa Rabbi nutti araarame.
ሰላም ጤና ይስጥልኝ ክቡራትና ክቡራን በመላው ዓለም የምትኖሩ የአዲስ ምንጭ ቤተሰቦች እንዴት ውላችኋል? እንዴት አምሽታችኋል? በያላችሁበት የከበረ ሰላምታችን ይድረሳችሁ። ዕለቱ ደግሞ ህዳር 6 ቀን 2017 ነው። ለዕለቱ ደግሞ ይዤላችሁ የመጣሁት መርሃ ግብር በአጭሩ የተሰኘውን መርሃ ግብራችን ነው። በእርግጥ ጉዳዩ ሰፊና ረጅም ሰዓት የሚወስድ ብዙ ነገሮች በውስጡ ያሉት ቢሆንም በጣም ባጭሩ በተወሰኑ ጉዳዮች ላይ አተኩሬ ሀሳቤን ነው ላጋራ የሚሞክረው። እንግዲህ በመግቢያችን ላይ ያሳየኋችሁ ቪዲዮ በትላንትናው ዕለት በተለያዩ የኦሮሚያ ዞኖች የተደረገ የህዝብ ሰልፍ ነው። በእነዚህ ሰልፎች ላይ የተነሱት ሀሳቦች ህዝቡ ሰላምን እንደሚፈልግ፣ እየደረሰ ያለው ሰቆቃ በጣም እጅግ አስቸጋሪ መሆኑን እና ፈጣሪን የተማጸኑበት ሰልፍ ሊባል ይችላል። ምናልባት ሰምታችሁ ከሆነ Lafti araarami Waaqayyo nu araarami፣ ፈጣሪ ሆይ እባክህ ምሕረትን አብዛልን እግዚኦ። ምክንያቱም ሰዎች ወጥተው መግባት አልቻሉም። ሰዎች ይገደላሉ፣ ይታገታሉ፣ ይዘረፋሉ፣ ሰላም ጠፍቷል እና ይሄ በጣም በስፋት የሚታወቅ ነገር መሆኑ ይታወቃል። በባሌ የተለያዩ ዞኖች፣ በጉጂ ዞኖችም እንደዚሁ ቡሌ ሆራ ላይ በጣም ሰፊ ሰልፍ ተደርጎ ነበረ። በአርሲ የተለያዩ ዞኖች ውስጥ እንደዚሁ እና በጣም በርካታ ቦታዎች ላይ ተደርጓል። ብቻ ይሄም ብቻ ሳይሆን እንግዲህ ቀደም ሲል እንደምናስታውሰው በኦሮሚያ ክልል ሰሜን ሸዋ ሰላሌ አካባቢ በጣም ብዙ ቦታዎች ላይ ህዝቡ ልጆቹን ቀንበር አስይዞ ሁሉ ወጥቶ እንደነበረ ይታወቃል። እና ችግሩ ይታወቃል። አሁን ችግሩ እንዲህ ነው እንዲያ ነው የምንለው ነገር አይደለም። ሸኔ ህዝቡ ላይ ያደረሰ ያለው እጅግ የሚያሳዝን ሰቆቃ፣ ግድያው፣ እገታው፣ ዝርፊያውና የመሳሰሉ ነገሮች ናቸው። ነገር ግን በሁሉም ቦታዎች ላይ እንደተመለከትነው የሀገር ሽማግሌዎች በስፋት ያሉበት፣ አባገዳዎች፣ ሀደ ሲንቄዎች እና ህዝቡ ነቅሎ ወጥቶ ድምፁን ያሰማበት ከመሆኑ አኳያ የትኛውንም ወገን የኮንኖ የተወጣበት አልነበረም። ሰላም እንፈልጋለን፣ ተቸግረናል እና እባካችሁ በጫካም ያላችሁ ተመለሱ፣ አንተም ታገስ አንተም ተመለስ የተባለበት የሚባልበት አይነት ሰልፎች ናቸው የተደረጉት። በሁሉም ቦታዎች ላይ የሆነ ይሄ ነው እንጂ አንዱን የማውገዝ፣ አንዱን የመደገፍ፣ አንዱን እንትን ማለት አይደለም። ከጀርባቸውም በመንግስት ድጋፍ የተወጡ አልነበሩም። መንግስት ብዙን ጊዜ በሚያወጣቸው ሰልፎች ላይ የሚሰሙ የሚደመጡ ቃላቶቹ ምንም ይታወቃሉ። ተጽፈው የሚወጡትን ነገሮች እናውቃቸዋለን እና ከዛ አኳያ እንደዛ አይደለም። So አሁን እንግዲህ በአጭሩ ቀጥሎ ላቀርብላችሁ የፈለኩት ነገር እንግዲህ ይህንን ተከትሎ አቶ ጀዋር መሐመድ እጅግ የሚገርም ሀሳብ ይዞ መጥቷል። በዛ ላይ የተወሰነ ነገር ማለት ስለምፈልግ እንግዲህ ምንድነው የሚለው፣ መንግስት ሶስተኛውን ዙር ከ Waraana Bilisummaa Oromoo ብሎ የሚያስቀምጠው ወይም ደግሞ የኦሮሞ ነጻነት ሰራዊት ጋራ ለሶስተኛ ዙር መደራደርን አልፈልግም ብሎ ነገር ግን ህዝቡን ደግሞ ፀሐይ ላይ አውጥቶ እያንቃቃው ነው የሚል ጽሁፍ ጽፏል። እንግዲህ በማህበራዊ ትስስር ገጹ ላይ ማለት ነው። ይሄ ማንም ሰው ሀሳቡን መግለጽ ይችላል። አቶ ጀዋርን ለመቃወም ወይንም ደግሞ መንግስትን ለመከላከል አለ ሁሉ የራሳቸውን ስራ ይሰራሉ። ነገር ግን ከማውቃቸው ነገሮች ተነስቼ አንዳንድ ነገሮችን ማለት ስለፈለኩ ነው። በተጨማሪ አቶ ጀዋር አንድ ጊዜ ብቻ አይደለም ጽፎ ያውቀው። ምናልባት በዚህ ከጀርባዬ እንደማሳያችሁ በተከታታይ ነው እየጻፈ ያለው። አንዳንዶቹ ጽሁፎች እንደውም በ15 ደቂቃ ልዩነት ሳይቀር አከታትሎ የማቅረብ ነገር ተመልክቻለሁ። በጽሁፎቹ በሙሉ ማስመሰል ነው፣ ህዝቡ እንዲወጣ እየተደረገ ያለ ለማስመሰል ነው እንጂ እርቅ በመፈለግ አይደለም። ድርድሩን ትቶታል፣ አልፈልግም ብሏል ሶስተኛውን ዙር የሚል ነገር ስለነበረ ስላለ እስኪ አንድ አራት ጥያቄዎችን አብረን እንጠይቅና እኔም የማውቃቸውን አንዳንድ ነገሮች ማንሳት በጣም አስፈላጊ ስለሆነ፣ ምን ያስፈልጋል የጀዋርን ነገር ማንሳት የራሱ ጉዳይ ነው ብለን የምንለው ነገር ብቻ ስላልሆነ ማለት ነው። የአደባባይ ሰው ስለሆነ፣ ፖለቲካ ውስጥ ያለ ሰው ስለሆነ፣ እዛም እዛም በማለት በአዎንታዊውም በአሉታዊውም በኢትዮጵያ ፖለቲካ ላይ ተጽዕኖ የሚያሳርፉ ሰዎች በዚህ ደረጃ ሲንቀሳቀሱ አይቶ እንዳላየ ከማለፍ እኛም ደግሞ የምናውቃቸውን አንዳንድ ጉዳዮች አምጥተን በስነ አመክንዮ በሀሳቦቹ ላይ መሞገት ተገቢ ነው ብዬ ስለአመንኩኝ ነው። ክቡራትና ክቡራን፣ ወደ ቀጣዩ ጉዳይ ከመሄዳችን በፊት፣ እንግዲህ ወደ መረጃዎቹ ማጋራት ከመሄዳችን በፊት like እንድታደርጉ በታላቅ አክብሮት ነው የምጠይቀው። ብዙ ሁሌ እንደምታደርጉት ማለት ነው። በጣም ከልብ ነው የማመሰግነው። በዚህ አጋጣሚ የአዲስ ምንጭ ቤተሰቦች፣ አድማጮቼ፣ ተመልካቾቼ እየተከታተላችሁ like እያደረጋችሁ እና ደግሞ ገንቢ በሆኑ ሀሳቦች ከጎኔ ስለሆናችሁ በእውነት በጣም ከልብ ነው የማመሰግነው። ሌላ ቀርቶ መስተካከል ያለባቸው ብላችሁ የምታስቧቸው ጉዳዮች ላይ ሳይቀር በጣም በጣም ኃላፊነት በተሰማው መንገድ ነው ሀሳቦች የምትገልጹት እና በጣም ከልብ አመሰግናለሁ ማለት ፈልጋለሁ። Like እያደረጋችሁ እኔ አንዳንድ ሀሳቦች እና በተለይ አራት ጥያቄዎች መነሳት አለባቸው የምላቸውን ማነሳት ፈልጋለሁ ማለት ነው። እንግዲህ ሶስተኛው ዙር ድርድር እምቢ ካለ በኋላ የሚል ነው። ስለዚህ እንጠይቃለን፣ መንግስት ሶስተኛውን ዙር ድርድር እምቢ ብሏል ወይ? በይፋ በመንግስት በኩል የተባለ ነገር አለ ወይ? ዓለም አቀፍ አደራዳሪዎች በጣም ይታወቃሉ። በነገራችን በእነሱ በኩል መንግስት እምቢ አለን ብለዋል። በቅርብ እንግዲህ ጉዳዩን እንደ ሚዲያ ባለሙያም እንደ ጉዳዩ በቀጥታም በተዘዋዋሪም እንደሚነካው ሰው የምንከታተልበት መንገድ ስላለ ማለት ነው። ብሏል ወይ መንግስት እንደዛ ብሏል ወይ? ከየት መጣ ይሄ መረጃ? መንግስት ድርድሩን በተለይ ዓለም አቀፉ ማህበረሰብ እምቢ ብሏቸዋል ከተባለ ይጠቅመዋል ወይ? ድርድርን እምቢ ማለት ማንን የበለጠ አትራፊ የሚያደርገው እንጂ ድርድር ላይ ቀርቦ ድርድሩን ማክሸፍ ይቻላል። ነገር ግን ቀጥሎ ያለው ጥያቄ ላይ ማንሳት የሚያስፈልገው ደግሞ ሁለተኛው ዙር ድርድር ለምን ከሸፈ? ሁለተኛው ዙር ድርድር ተደርጎ ነበር እንደሚታወቀው ዳሬ ሰላም ላይ። ለምን ነበር የከሸፈው? ምን ነጥቦች ነበሩ የነበሩት? እነሱንም ማስታወስ ያስፈልጋል። ያለበለዛ የዛሬ 120 ዓመት 130 ዓመት የነበሩ ነገሮችን እናስታውሳለን የሚሉ ሰዎችና እንግዲህ የፖለቲካ እኮ አንዱ መደንበሽ እና መጋሸብ 120 ባልነበርንበት ሁኔታ ውስጥ የነበሩ ነገሮች በደንብ እንደምናውቅ እናስመስላለን። ነገር ግን በጣም በቅርብ ከ2011 ወዲህ የሆኑትን ትላንት ከትላንት ወዲያ ዳሬ ሰላም ላይ የሚሆነውን ነገር ሳይቀር እንደማናቀው እንደረሳ ነው የሚያስመስሉ ነገሮች ስላሉ የማነሳቸው ነጥቦች ስላሉ ነው። ሌላው እንግዲህ እስካሁን የምናውቃቸው ድርድሮች በተለይ ደግሞ በዋነኛነት አቶ ጀዋር መሐመድ የተሳተፈበት አንድ ድርድር በስፋት በኋላ ላይ የሚሄድበት፣ ለዛሬ ባጭሩ ብዬ ግን በተቻለ መጠን የሚሄድበት ጉዳይ ማለት ነው። በምን መልኩ ነው የተጠናቀቀው? ያስ ምን ይነግረናል አሁን እየሆነ ስላለው የሚለው ነው። ሌላው እንግዲህ ህዝቡን ፀሐይ ላይ አውጥቶ አንቃቃው አስመሳይነት ነው በሚል ህዝቡ በቃ ንቀትም ጭምር የተሞላበት ይመስለኛል። ህዝብ መንግስት ስለፈለገ ነው እነዚህ አባገዳዎች፣ ሀደ ሲንቄዎች እና ትልቅ ሰዎች ወጥተው ፈጣሪም በቃ መሮ ሰላም ሰላም እንፈልጋለን ለሚመለከተው ሁላ ነው፣ ለሚመለከተው ሁላ ነው። ሰላሌ ላይ የተደረጉ ሰልፎች በሙሉ ስለተማረረ ህዝቡ፣ ስለተዘረፈ፣ ስለተገደለ፣ ስለታገተ፣ ወጥቶ መግባት ስላቃተው፣ አሁን እኮ በዚህ በሰላሌ ሰሜን ሸዋ አካባቢ በብዙ ቦታዎች ላይ ሰዎች ስራ መስራት እየጠሉ ሄደዋል። ትንሽ ነገር ካለው ይወሰዳል፣ ታግቶ ይሄዳል፣ ገንዘብ ክፈል ይባላል። መጀመሪያ 100,000 200,000 የነበረው አሁን 500,000 1 ሚሊዮን። ምናልባት በሰላሌ ዩኒቨርሲቲ ያስተምር የነበረ አንድ ሰው በወር የሚያገኛት ተቆራርጣ 13,000 ምናምን አካባቢ የሚያገኝ አንድ መምህር ታግቶ 1.5 ሚሊዮን ተጠይቆ ሰምቶትም የማያውቀው ማለት ነው። እና በጣም አስቸጋሪ ሰከንድ ጥቂት ሰከንዶች ካለፉ ያ ከተባለ በኋላ የሚደርሱ የሚሆኑ ነገሮች አሉና እዛ ውስጥ ያው ብዙ ስለሚታወቅ የአደባባይ ሚስጥር ስለሆነ እንዲህና እንዲያ ለማለት አይደለም። ከዚህ አኳያ ህዝቡ ተማሮ ወጥቶ ድምፁን ማሰማቱ መንግስት ያስመስል አወጣው የሚያስብል ነገር የሚያስወጣ አይደለም ወይ? ከዛስ በላይ የሚያስብል አይደለም ወይ? ሰዎች ሰርተው ሀብት ካፈሩ እንደዛ የሚደረግ ከሆነ ለምንድን ነው የምለፋው እስከሚባል ያለበት ሁኔታ እጅግ የሚገርም በታሪክ ዘመናት በሙሉ ምናልባት እንግዲህ የኦሮሚያ ክልል የሚለው አሁን የተነሳው እንግዲህ ከዚህ ከኦሮሚያ እስካለው ጉዳይ ጋር ነውና በታሪክ ዘመን በሙሉ ታይቶ በማይታወቅ ሁኔታ የሚያሳዝን ነገር ነው እያጋጠመ ያለው። ይሄውም ከ2010 ለውጥ በኋላ ወደ ጫካ የገባው ኃይል የፈጠረው ክስተት ነው። እሱ እናየዋለን እንዴት ለምን የሚለው እና ህዝቡ እንደዛ ነው። ህዝቡ የሄደበት ነገር ይሄ ነው። እንግዲህ ይህንን ካልኩኝ በኋላ ሶስተኛውን ዙር ድርድር መንግስት እምቢ ስላለ ነው በሚል በጣም ሁለቴም ሶስቴም እየጻፈ ይቀጥላል ብዬ አስባለሁ። በእነዚሁ ጉዳዮች ላይ ብቻ ነው ሀሳብ መስጠት ነው። ድርድር ሲባል እንግዲህ እስኪ የተወሰኑ ድርድሮችን እናንሳ። በተለይ አቶ ጀዋር ያለበትንም ጭምር ማለት ነው። የመጀመሪያው 2010 ላይ የመንግስት ለውጥን ተከትሎ የውጭ ጉዳይ ሚኒስትር የነበሩት ዶክተር ወርቅነህ ገበየሁ የኢትዮጵያ መንግስት በመወከል፣ የኦሮሚያ ክልላዊ ብሔራዊ ክልላዊ መንግስት እንግዲህ ርዕሰ መስተዳድር የነበሩት አቶ ለማ መገርሳ ደግሞ የኦሮሚያ ክልልን በመወከል ኤርትራ ሄደው ሌሎች ልኡካንም ነበሩ። ንግግር ተደርጓል በወቅቱ። ምክንያቱም ሁሉም ይግባ ተብሎ ስለነበረ ሄደው ንግግር አድርገው ታዛቢዎች ባሉበት ከዛ በኋላ ነው እንግዲህ ወደ ሀገር ቤት የገቡት። እንደሚታወቀው መሪው ጃል ዳውድ ኢብሳ፣ አቶ ኦቦ ዳውድ ኢብሳ እና ሌሎችም የፖለቲካ አመራሩም እንዲሁም ወታደራዊ ክፍሉም የገባው ንግግሮች ከተደረጉ በኋላ ነው። ንግግር ሳይደረግ አይደለም ያ ነገር የሆነው። በንግግሮቹ ላይ ብዙ ነገሮች ተነስተዋል። በዋነኛነት የታለፈበት መንገድ ከባድ ስለሆነ ሁሉም ሰው ገብቶ በሰላማዊ መንገድ ይንቀሳቀስ ምን ይበል የሚለው ነው። የአርበኞች ግንቦት ሰባት፣ የኦብነግ እና የመሳሰሉ ሌሎችም በአፋርም በሌሎች በቤንሻንጉል የሚንቀሳቀሱ ተመሳሳይ ጥሪ ቀርቧል። በጣም ከመከራ ውስጥ አልፈን ስለሆነ የመጣ ነው። የመጣንበት ደግሞ ሽግግሩ ወቅት የነበረ ሁኔታ ኢኮኖሚያዊ ጉዳዮች አፍጥጠው የመጡበት፣ ባዶ ቋት የነበረበት፣ ወያኔ አሟጦ ዘርፎ የአንድ መንደር ልጆች የዘረፉት ቋት ባዶ ቋት የነበረበት እና ደግሞ ጉልበታቸውን ለማጠናከር ሄድ መለስ የሚሉበት፣ እዛም እዛም ፈንጂ የሚያፈነዱበት በነበረበት ሁኔታ ለጊዜው ሊሆን ይችላል። ነገር ግን ንግግሮች ተደርገው ነው የሆነው ለማለት ነው። ግን ከዚህ በኋላ ምንድን ነው የሆነው? 2011 ላይ ይሄ የመጀመሪያው ዙር ነው። በሰላማዊ መንገድ የተደረገ በቀዩ ስጋጃ ገቡ፣ ወደ ጫካ የገባው ኃይል ገባ። ሌላው ደግሞ በሰላም የቀጠለው ቀጠለ። የምናውቃቸው በፖለቲካ የበሰሉት እነ ምንም እንኳ እነ ሌንጮ ለታ ሌላ ድርጅት አቋቁሞ የነበረ ቢሆንም ሌንጮ ባቲ፣ ዶክተር ሌንጮ ባቲ እና ሌሎችም የምናውቃቸው በጣም አንጋፋ የሚባሉት የኦነግ አመራሮች ገብተው ቀጥለዋል። ሌሎቹ ደግሞ ወደ ጫካ ገብተዋል። ከተገባ በኋላ ዝም አይደለም የተባለው፣ ነገሮቹ አስከፊ አስቸጋሪ እየነበሩ ስለሆነ ጫካ ያለው ድርድር ፈላጊ፣ ሌላው ደግሞ የማይፈልግ አይነት የሚመስሉ ነገሮች፣ እነዚህ አገላለጾች አቶ ጀዋር የተሳተፉበትን የ2011ን ድርድር እስኪ እንመልከት ብዬ ነው። እንግዲህ በጣም በቅርብ ጉዳዩን ከሚከታተሉ ሰዎች አንዱ ስለነበርኩ ብቻም ሳይሆን ምናልባት እንግዲህ መጽሐፍ ጭምር ባዘጋጀሁበት ወቅት ይሄ እውነቱ ሲገለጥ የተሰኘው አምስተኛ መጽሐፍ ይመስለኛል፣ ፖለቲካዊ ሴራዎች ብርቱ ምስጢሮችና ለውጡ በሚል በስፋት እያንዳንዱ in detail ም በወቅቱ የነበረውን ነገር በቅርብ ስከታተል ስለነበረ ስለ ሰፈሩ ትንሽ ነገር ቢባል መልካም አይደለም ወይ? እዛ ላይ ቆመን አሁን ያለውን ነገር መበየንም ስለሚያስፈልግ ከሚል ነው። በወቅቱ እንግዲህ ሰላሙ አስፈልጎ ስለነበረ በዋነኛነት እንግዲህ ባለቤቶቹ ሰላሙ እንዲመጣ ሲፈለግ ግጭቶች እየመጡ አንዳንድ አስቸጋሪ ነገሮች ሲኖሩ ሳይቃጠል በቅጠል በሚል የአባ ገዳዎች ምክር ቤት አለ በአንድ በኩል፣ በሌላ በኩል ደግሞ ያው መንግስት አለ፣ ታጣቂዎቹ አሉ። ይሄንን ነገር ለመፍታት ለመበየን በሚል ንግግሮች መካሄድ ጀመሩ። ችግሩ በጣም ሰፊ ስለነበር በወቅቱ እንግዲህ ከሆኑት ነገሮች አንዱ ምንድነው? ጥር ወር ከጥር 14 ጀምሮ ዋና ዋናዎቹ ጉባኤዎች የተካሄዱባቸው ናቸው። እነዚህ የአባገዳዎች ምክር ቤት ሰብሳቢ የነበሩት አባገዳ በየነ ሰንበቶ በወቅቱ ተናግረው እንደው ንግግሮቹን እናንሳቸውና ሂደቶቹን ማየት ስለሚያስፈልግ ነው። እንደዚህ በሆነበት ሁኔታ፣ ወገን እርስ በርስ ወደ ጦርነት በገባበት ሁኔታ ምን ቤት አለና ነው ወደ ቤት የምንመለሰው? ስለዚህ የማትስማሙ ከሆነ ወደ ቤታችን አንሄድም የሚል ንግግር ያደረጉበት የሚታወሱ ነገሮች ማለት ነው። ሁሉም አካላት ተጠርተው ስለነበር ማለት ነው። ጃል ዳውድ ኢብሳ ደግሞ ከዚህ ቀን ጀምሮ ለአባ ገዳዎች አለ የሚባለውን ሰራዊት እኔ አስረክቤያለሁ፣ በሆነ በማንኛውም መንገድ መረከብ አለባቸው፣ ኃላፊነትን ለአባ ገዳዎች አስረክቤያለሁ ያለበት ሁኔታ ነው። በመንግስት በኩል የነበሩት ደግሞ ዶክተር አለሙ ስሜ ናቸው። እሳቸውም ሂደቱ በጣም በመንግስት በኩል ዝግጁነት እንዳለ አምነው መሆን ያለበትን ነገር ተባባሪ እንሆናለን ያሉበት ነው። ምናልባት ታስታውስ እንደሆነ በጣም የምንወዳቸው የምናከብራቸው የኃይሌ ገብሬ በተለይ እርቁ ወደ መጨረሻ ላይ ሊሳካ ሲልና ሁሉም አካላት በተሰባሰቡበት ለዚህ እርቅ መሳካት ሰንጋ መጣል ካለበት፣ ሰንጋ መታረድ ካለበት ሰንጋ እናርዳለን፣ የሰው ህይወት ነው የሚያስፈልገው የሚባል ከሆነ እኔን እረዱኝ ብለው ብዙዎቻችንን ስሜት ነክቶ የነበረበት ሁኔታ እንደነበረ ይታወቃል።
ይህንን ተከትሎ እንግዲህ የቴክኒክ ኮሚቴ ደግሞ ተቋቋመ ማለት ነው። ምናልባት በደንብ እንግዲህ ጉዳዩን ለመግለጽ ያክል አቶ ጀዋር መሐመድም ጋሽ በቀለ ገርባም የነበረበት ማለት ነው። እኔም ደግሞ በቅርብ ጉዳዩን እከታተለው የነበር፣ እያንዳንዷ ሂደት በሂደት የነበረችዋን ነገር እከታተል ስለነበር ነው። ስለዚህ ቀደም ሲል ያልነው ጉባኤ ተዘጋጅቶ ይፋ ተደረገ። እንግዲህ አምቦ ላይ ማለት ነው። የአባገዳዎች ምክር ቤት የሰላም አዋጅ አውጆ ነበር። የቴክኒክ ኮሚቴው ደግሞ የተቋቋመበት መንገድ ከህዝቡ፣ ከመንግስትና ከታጣቂዎቹ የተሰጠው ኃላፊነት አለ። በጫካ የገቡትን አካላት ወደ ሰላም እንዲመጡ የማድረጉ ነገር የነበረበት ነው እና የውሳኔ ሀሳቦቹን እስኪ ላጋራችሁ። ምን ምን የውሳኔ ሀሳቦች ነበሩ በአምቦ ጉባኤ ላይ ተወስነው የነበሩት እና ወደ እርምጃ ወደ አተገባበር ተገብቶ የነበረው? የመጀመሪያው እንግዲህ የጦርነት ማቆም ነው። ከጥር 16 ጀምሮ 2011 ጀምሮ ጦርነት ማቆም በጣም ስርዓታማ የሆነ የድርድር ሂደቶች የተካተቱበት ነው። ኤርትራ ላይ የነበረው አስመራ ተሄዶ የተደረገው ንግግር ምናልባት ከሁነትም ከጊዜም ከነበርንበት ተጨባጭ ሁኔታ አኳያ detail ነገሮች አልሰማንም። ድርድሩ ግን እውነቱን ለመናገር ትገባላችሁ፣ ቢሮ ይኖራችኋል፣ መንቀሳቀስ የሚያስፈልገው ምህዳር ይስተካከላል፣ ወዘተ ወዘተ እነዚህ የሚባሉ ነገሮች ለሌላው እንደተደረገው ሁላ ማለት ነው። ይህንኑ ተከትሎ እንደምታውቁት እዚህ በአዲስ አበባ ጉለሌ ክፍለ ከተማ የነበረውን የኦነግ ጽሕፈት ቤት የነበረው እንግዲህ ታስታውሳላችሁ፣ በሽግግር መንግስቱ ወቅት መጥቶም ተረክበዋል። እንቅስቃሴው ተጀምሮ ነበር ማለት ነው። ጥሩ ማሳያ፣ ጥሩ ጅምር ተደርጎ ነበር። የጦርነት ማቆም ነው አንደኛው። ሌሎች technical ጉዳዮችን ለመጥቀስ ያክል ወደ ግጭት የሚወስዱ ነገሮችን ሁሉም ወገን እንዲያቆም የሚል፣ በሚዲያዎችም ተገቢነት የጎደለው ፕሮፓጋንዳ መቆም አለበት የሚል፣ ሌላው ይህንን በመከታተል እንግዲህ የቴክኒክ ኮሚቴው በሁለቱም ወገኖች ያለውን ጉዳይ የተከታተለ ሂደቶች ስላሉ ማለት ነው፣ ሰራዊቱ የሚገባበት የኦሮሞ ነጻነት ሰራዊት በወቅቱ የነበረው ማለት ነው። የሰላማዊ ሂደቱን ለማደናቀፍ የሚፈልጉ አካላት ከሁለቱ ውስጥ ከታዩ በነዛ ላይ የቴክኒክ ኮሚቴው ለመገናኛ ብዙኃን መግለጫ ይሰጣል ተብሎ በዚህም እያንዳንዷን ሂደት የመከታተል ነገሮች ነበሩ። ሰራዊቱ ታዲያ እንዴት ነው የሚገባው በወቅቱ የነበረ የኦሮሞ ነጻነት ሰራዊት የሚል፣ ያም የመጀመሪያው ነጥብ በክብር በልዩ ሁኔታ አቀባበል ተደርጎለት ይገባል፣ ክብሩ ተጠብቆ የሚል ነው። እንዴት የሚለውንም በተመለከተ እንግዲህ በ20 ቀናት ውስጥ ነው ተጠቃሎ የሚገባው የሚል ነው። 10ሩ ቀናት ዝግጅቶች የሚደረጉበት፣ ድንገት አይደለም ነቅሎ የሚወጣው፣ ንግግሮች ይደረጋሉ። ለዛ ደግሞ ኮሚቴ ይቋቋማል፣ ከሁሉም የተሳተፉ ያሉበት ማለት ነው። ዝም ብሎ አንዱ አካል ሄዶ የሚያደርገው አይደለም። 10ኛው ቀን ደግሞ ወደ ካምፕ የሚገባበት ነው። ይሄ ደግሞ በሶስት ምዕራፍ የሚከናወን ይሆናል። የመጀመሪያው እንግዲህ በየወረዳው ይሰባሰባል። ከዛ በኋላ በየዞኑ ከፍተኛ የሆነ አቀባበል፣ የክብር አቀባበል ተደርጎለት ለሰላም ሲባል ማለት ነው። ብዙ እኮ ቁስሎች ነበሩ በዛ መሀል የተደረጉ፣ ብዙ ነገር ጠፍቷል። ከዛ ወደ ካምፕ የሚገባበት ተብሎ የነበረ ነው። In detail የነበሩ ነገሮች በጣም መታወቅ ስላለባቸው ካምፕ ከገባ በኋላ ምንም አይነት የኦሮሞ ነጻነት ሰራዊት የሚባል ሊኖር አይችልም፣ የሚንቀሳቀስ መታወቅ መቻል አለበት በሚል ከስምምነቱ አንዱ ነጥብ እሱ ነው። ሂደቶቹ ይህንን ይመስላሉ። ከዛ ውጪ ገልበጥ የሚለው የኦሮሞ ሕዝብና የክልሉ መንግስት እንዲሁም ደግሞ ፌዴራል መንግስት ተገቢውን ህዝብን የመከላከል እርምጃ ይወስዳሉ ነው የሚለው። ስለዚህ ከዛ ሂደት በኋላ technically ነገሩ ይታይ ከተባለ የኦሮሞ ነጻነት ሰራዊት የሚባል የለም። የኦሮሞ ነጻነት ሰራዊት ካምፕ መግባቱ ከተረጋገጠ በኋላ የሀገር መከላከያ ሰራዊት ነቅሎ ከተለያዩ ቦታዎች ላይ ካሉበት ከክልሉ አካባቢ ነቅሎ ወደ የካምፕ ይገባል። ምክንያቱም ወደ ዘመቻ እንዲሄድ ያደረገው በሰላም የሰላም ሂደት ይጀምራል ተብሎ ሲባል ወደ ጫካ ተገብቶ ወዲያው ዝርፊያዎች ምናምኖች ተጀመሩ ምናምን ተባለ። ያው ብዙ ከባድ ነገሮች ስለነበሩ ይህንን በደንብ ማወቅ ያስፈልጋል። አያያዝን በተመለከተም አንደኛ ከጦርነት ይካሄድባቸው ከነበሩ ቦታዎች ላይ ራቅ ባለ ሁኔታ በስነ ልቦናም በሌሎች ነገሮችም የመጠቃት ነገር ምንም ሊያጋጥም ስለሚችል፣ ምክንያቱም በጦርነት ሂደት ውስጥ በግጭት ሂደት ውስጥ የሚጎዳ ስለሚኖር ለዛ ጥበቃ ሲባል መደረግ ያለበት መሆኑ፣ ቆይታንም በተመለከተ ካምፕ ከተው ዝም ብለህ እስረኛ ልታደርገው አትችልም። 2 ወር ያልበለጠ ጊዜ ብቻ ነው መቆየት አለበት የሚል ነው። ካምፕ ከገባም በኋላ ማንም እየሄደ ያልሆኑ ነገሮች እንዳያደርግና ምን እንዳይደረግ አንደኛ የህግ ባለሙያዎች፣ ምክንያቱም የህግ ጉዳይ ይፈልጋል። ይሄ ጉዳይ ከሆነ ቦታ ነው የመጣው፣ ወደ ቀጣይ ህይወት ሽግግር የሽግግር ወቅት ስለሆነ ከህግ አግባብ ያሉ ነገሮችን የሚያደርጉ እንዲሁም ደግሞ የሰላም አካላት የሚባሉ እየሄዱ መሆን ያለበት ስልጠናዎች ምናምን ስለሚኖሩ ሀሮምሳ ስለሆነ ማለት ነው፣ የታድሶ ሂደት ስለሆነ ከሆነ ምዕራፍ ወደ ሆነ ምዕራፍ የምንሸጋገርበት ጉዳይ ስለሆነ አያያዙንም በተመለከተ እንግዲህ የቴክኒክ ኮሚቴዎቹ እየሄዱ የካምፑ አያያዝ ምን ይመስላል፣ አመጋገቡ ምን ይመስላል፣ ሰብአዊ መብታቸው ምን ይመስላል፣ ጫና የተደረገ በደንብ ያንን ይከታተላሉ የሚል ነው። በጣም peaceful ትልቅ ድርድር ተደርጎ ነበር ለማለት ነው። ይሄ ነበር የነበረው ነገር። ይሄ ሁላ ካለቀስ በኋላ ምንድን ነው የሚሆነው? የስምምነት የድርድር ሂደት አንደኛ ምደባ ነው። እንግዲህ እንደሚታወቀው አንዳንዶች በጣም ለረዥም ዓመታት ከሰራዊቱ ምስረታ ጀምሮ የቆዩ በመሆናቸው በሰራዊቱ ውስጥ በተለያየ የጸጥታ አካላት የሚባሉት ፖሊስ ሊሆን ይችላል፣ ምን ሊሆን ይችላል፣ ወደሚገቡባቸው ክፍሎች ሲገቡ፣ ለምሳሌ ወደ ጦር ሰራዊት ሲገቡ የሀገር መከላከያ ሰራዊት አካል ነው የሚሆነው። በዛ ደረጃ በአዋጅ የተቋቋመ ስለሆነ በዛ መሰረት የራሱን ስልጠና ይወስዳል። ወደ ፖሊስ የሚገባ ከሆነ፣ ወደ ሌሎች የሚገባ ከሆነ የጸጥታ አካላት መግባት የሚችልበት ሁኔታ ይመቻቻላል። ሌሎቹ ደግሞ እንደዚሁ የተለያየ ሙያ ያላቸው በየሙያቸው እንዲገቡ በተለየ ሁኔታ ድጋፍ ይደረግላቸዋል ነው ሁሉ ድጋፍ ይደረግላቸው። ምክንያቱም ጫካ ነው የቆየው፣ ለሰላም ሲባል የማይደረግ ነገር የለም ከሚል ማለት ነው። ሌሎች ደግሞ እንግዲህ የፖለቲካ ፓርቲ መስርተው መንቀሳቀስ ከፈለጉም ሰብአዊ መብታቸው ተጠብቆ ብለው እንዲንቀሳቀሱ አሁንም ምቹ ሁኔታዎች ይፈጠሩላቸዋል የሚልና በሌላ መስክም መሆን ያለበት መሆን ይኖርበታል የሚል ነው። ይሄ ነው የተደረገው ድርድር። በመጨረሻ ምንድን ነው የሆነው? እውነት ለመናገር ማለት እንግዲህ ይሄን ያህል የተደከመበት ነገር አቶ ጀዋር የሚያውቁት በዚህ ደረጃ አሁን የሶስተኛ ዙር በአራተኛ ዙር የሚባለው የዳሬ ሰላሙ የምንም ሊሆን አይችልም። እነዛ ሁሉ አባገዳዎች እኔ ልታረድ ለሰላሙ ካስፈለገ ሰው እንደሚያስፈልግ ከሆነ የሚሉ እንደ በጣም የምናከብራቸው ኃይሌ ገብሬ ያሉበት ሂደት አባገዳዎች ወደ ቤታችን አንገባ፣ ምን ቤት አለ፣ ቤታችን ፈርሷል ብላ እውነት እኮ ነው። ከዛ በኋላ የሆነ ነገር ፈርሷል እኮ ብዙ ነገር ከዳር እስከ ዳር እያልኩ አይደለም። በተለይ ከከተማ ራቅ ባሉ ቦታዎች ላይ እንደዚህ። አሁን ደግሞ ወደ ከተማ በማለት አስቸጋሪ ስለሆነ ማለት ጠመንጃ ይዞ የሚገላበጥ ኃይል በራሱ ጊዜ ነው የሚንቀሳቀሰው። መደበኛ ውጊያ አይደለም የሚያካሄደው። ድንገት ይገባል፣ ሁለት ሶስት ሰው አግቶ ይሄዳል። የሚገለውን ይገላል፣ የሚዘርፈውን ይዘርፋል። ሰዎች መከራ ውስጥ ቀብር መሄድ የማይችሉበት ምንም የማይሉበት ሁኔታ የተፈጠረበት ሁኔታ ነው ያለው በክልሉ። እና ከዚህ አኳያ ከዛ ሁላ የንግግር ሂደት በኋላ አባገዳ ጫካ ያለው ኃይል አባገዳዎችና ሀደ ስንቄዎችን አገተ፣ አልፈለገውም። በጣም ብዙዎች ገብቷል። በነገራችን ላይ ጉጂ አካባቢ የሚንቀሳቀሰውን ቡድን ይመሩ ከነበሩት አንደኛው አዛዥ ጃል ኤልያስ ይባላል። እኔ የአባገዳዎችን ጥሪ፣ የሰላም ጥሪ ወደ ጎን አድርጌ ገፍቼ ምን ላገኝ ነው? ምንም ነገር ይቅርብኝ ይሄን በሚል ገብቷል። ሌሎች በጣም በርካቶች ገብቷል። ሌላው ኃይል ግን አልፈለገውም ሰላም። ከዚህ የተሻለ የሰላም ድርድር ምን ሊደረግ ይችል ነበር? በዚህ ደረጃ አልተሄደም። አባገዳዎችና ሀደ ስንቄዎችን ማገት ብቻ አይደለም። ይሄ የሆነ ነገር ነው የምነግራችሁ። አባገዳንና ሀደ ስንቄን ያገተ ኃይል በጣም ነው የሚከበሩ። የሰፉ እርከኖች እኮ፣ ሰፉ ማለት የአኗኗር ስርዓቱ የማያልፋቸው መስመሮች ማለት ነው። ለምሳሌ ታላቅ ይከበራል። ታላቅ ቢያናድድህ ቁጣህን ልታሳይ ትችላለህ እንጂ ተነስተህ በጥፊ አትመታው። ሰፉ ነው። ትልቁም ታናሹን ይመታዋል ማለት አይደለም። ነገር ግን የማይጠበቁ ስርዓቶች፣ ባህሉ፣ ወጉ አንድ ማህበረሰብ እንደ ማህበረሰብ የቆመበት ምሰሶ ማለት ነው። እና ካልኖርንበት ካልተዳደርንበት ሰፉ ምንድን ነው? ያንን ሰፉ ነው የሰበሩ ማለት አባገዳው ከታገተ በኋላ፣ ሀደ ስንቄዎች ከታገቱ በኋላ በዛ በሂደት ውስጥ የነበሩ እኛ ቀጣዩን ጊዜ እናውቀው ነበር ማለት ነው። ለእነሱ ካልተመለሰ ለማን ይመለስ? በጣም ያስጨንቃል። ሀደ ስንቄዎችን እኮ ማገት በጣም አስጨናቂ ነገር።
ይህም ብቻ ሳይሆን ከአባገዳዎቹና ሀደ ስንቄዎቹ መታገት በጣም አስነዋሪ፣ አጸያፊና አስደንጋጭ መሆኑ እንዳለ ሆኖ እነ አቶ ጀዋርና እነ አቶ በቀለ ላይ ተሞክሮ የነበረው ነገርስ አናቅም ወይ? እንዴት ይፈለጉ እንደነበረ ከዛ በኋላ ድርድር ያስፈልጋል፣ ወደ ድርድር ሂደት መሄድ አለብን ተብሎ የቴክኒክ ኮሚቴ ተቋቁሞ ያ ነገር በመሆኑ ትግሉን ለማደናቀፍ ብላችሁ ነው በሚል ከፍተኛ ዘመቻ በአቶ ጀዋር ላይ አልተከፈተም። ዘለፋው፣ ስድቡ ምናምኑ አይደለም፣ አምልጦ ነው የወጣው። በወቅቱ ሲፈለጉ ማለት ቴክኒክ ኮሚቴዎቹን የማጥቃት ነገር ስለነበር ማለት ነው በሸኔዎቹ ለጥቂት ይታወቃል። አሁን እዛ ዝርዝር ውስጥ መግባቱ ምን ይሰራል? እና ያ የተደረገው ድርድር ያስፈልጋል ብሎ በተጀመረበት መንገድ አይደለም። በጣም ከፍተኛ ዘመቻዎችን አስተናግዷል አቶ ጀዋር ከዛ በኋላ። ስለዚህ ጫካ ያለው ኃይል ሰላም ፈላጊ፣ ድርድር ፈላጊ፣ ነገር ግን በመንግስት በኩል ደግሞ መንግስት ድርድር የማይፈልግ ለማስመሰል ህዝቡን የሚያወጣ ተደርጎ መግለጽ፣ በተለይ ደግሞ የፖለቲካ ሳይንቲስት ነኝ የሚል ሰው ያው ፍርዱም ይተው ለህዝብ ነው። እውነቶቹን በመመልከት ማለት ነው። እዚህ ላይም በደንብ ሊሰመርበት ይገባል።
ከዛ ቀጥሎ የሆኑት ነገሮች በሙሉ የምታውቁ እዛ ውስጥ ያሉ አመራሮች በተደጋጋሚ እንግዲህ አዲስ ምንጭ ላይ ለማቅረብ እንደሞከርኩት አንዱ ሌላውን የሚረሽንበት የመከፋፈሉ ነገር ደግሞ መግደል ብቻ አይደለም። አንዳንዶቹ ምናልባት ከዚህ በፊት ያቀረብኳቸው አሉ። ገሎ ሰቅሎ ፎቶዎቹን ማህበራዊ ሚዲያ ላይ መልቀቅ፣ text ማድረግ፣ እንዲያደረገ ምናምን በርታ በርታ የተባባሉበት ምናምን። እነ ጃልሰኝ እንግዲህ ወደ በኋላ ላይ ሲወጡ የማዕከላዊ ኦሮሚያ ዞን የሸኔ አዛዥ የነበሩ፣ ሌሎችም አሁን ሰሞኑን እየወጡ ያሉ መረጃዎች እንደምንመለከተው እጅግ በጣም አፍረው ማለት ነው ህዝቡን እየገደሉ የት ነው እንደዚህ በታሪክ ላይ ተደርጎ የሚታወቁ? እያሰር ነው እኛው ነን የምንገለው፣ እኛው ነን የምንዘርፈው ብሎ ኃላፊነት ወስዶ ምናልባት ያቀረብንላቸው ነገሮች እንደነበሩ ይታወሳል። ይሄ ሁላ ነገር በሆነበት ሁኔታ፣ ይሄ ሁላ ሆኖ መንግስት ስትሆን እያንዳንዷ የሚያዋጣው መንግስት ሆኖ ለመቀጠል ምን ለማለትም የሰላም ድርድሩ ስለሆነ የሚያስፈልገው በቅርቡ ለምሳሌ አቶ ሽመልስ አብዲሳ ወጥተው በይፋ አባገዳዎችንም ሌሎች የሚመለከታቸው በሙሉ ቀጥሉበት ብለው መመሪያ ሰጥተዋል። በማህበራዊ ትስስር ገጻቸው ላይ አስፍረዋል። ምክንያቱም ጃልሰኝ የተባለው የግዱ ገሌሳ የማዕከላዊ ኦሮሚያ ዞን አዛዥ በመንግስት በኩል ዝግጁነቱ ካለ እኛ ዝግጁ ነው ለቢቢሲ፣ ለቪኦኤ እና ለአንዳንድ ሚዲያዎች ሰጥቶ በነበረው ቃለ ምልልስ ላይ ማለት ነው። ምናልባት እነዚህ የጠቀስኳቸው ሚዲያዎች የሁለት ሁለት ደቂቃ አካባቢ የሚሆነውን ለማቅረብ ሞክረዋል። አዲስ ምንጭ ሙሉን አቅርባላችሁ እንደነበረ ታስታውሳላችሁ። እና እንከታተላለን ለማለት ነው። እያንዳንዱ ቅርብ ነን፣ ለመረጃዎች ቅርብ ነን፣ በጣም ቅርብ ሆነን ነው የምንከታተለው። እና ይሄ ነው የሆነው። ይሄ በሆነበት ሁኔታ ነው መንግስት ሶስተኛውን ዙር ድርድር ስላልፈለገ ነው በሚል ይሄን የሚያደርግ ህዝቡን የሚያስወጣው ምናምን በሚል ህዝቡ እንደው መንግስት ውጣ ስላለው የሚወጣ እንጂ ተጨባጩ ነገር የማያስወጣው የሚያስመስል ነገር ስለታየ ነው። ሁለተኛው ዙር ድርድር ለምን ከሸፈ የሚልም ጥያቄ አንስተናልና ሁለተኛው ዙር ድርድር እንግዲህ ዳሬ ሰላም ላይ የተካሄደውን ታስታውሱ አንድ ሁለት ሶስት ነጥቦችን ባነሳ በጣም በጣም መልካም ነው። ድርድሩን ያከሸፉት በነገራችን ላይ በዲያስፖራ የሚኖሩ ገንዘብ የሚያሰባስብ፣ ከሚሰባሰበው ገንዘብ 90 በመቶን ቀርጥፎ እዛው የሚበላ፣ ያችን 10 በመቶዋን ደግሞ እዚህ ላለው የሚልክ፣ ከተላከችው 10% ላይ ደግሞ እዚህ ያለውም ኃይል የራሱን 9 በመቶን ቤትም ሰርቶበት ምንም ብሎበት የሆነ ቦታ አድርጎ ሌላውን አንዳንድ ነገር የሚያደርግበት፣ በኋላ ላይ ያም አልበቃ ብሎት እያንዳንዱ የሰፈር አለቃ በይፋ ወደ ዝርፊያ ገብቶ ገንዘብ ማግኘት ጀምሯል፣ ሰዎችን በማገት ምን በማለት። ስለዚህ ዲያስፖራ የነበረው ኃይል ነው አንደኛው ነገር። ይሄንኑ ማረጋገጫ እንዲሆን ዳሬ ሰላም ድርድሩ እየተደረገ በነበረበት ወቅት ለድርድሩ ሄሊኮፕተር ሁሉ ተመድቦላቸው መንግስት ምን ያህል ለድርድሩ ዝግጁ መሆኑ ፍላጎቱ እንደነበረው ደግሞ በጣም በጣም ተጠቃሚ የሚሆነው መንግስት ስለሆነ፣ ምክንያቱም ህዝቡ ሰላም መሆን መቻል አለበት። ህዝቡ ሰላም ካልሆነ፣ ወጥቶ ካልገባ፣ ምን ካላለ፣ ጫካ ውስጥ የታጠቀ 10 የሚሆን 20 ሰው፣ 10,000 20,000 አይደለም እላችሁ፣ 10ም 20ም ሰው ካለ በጣም አስቸጋሪ ነው። ያውም ደግሞ በቅርቡ እንግዲህ እዚህ አዲስ አበባ ወደ 80 ኪሎ ሜትር ርቀት ላይ ሙከጡሪ ላይ ዋጫሌ ወረዳ ላይ የሆነውን ነገር የምታስታውሱ፣ አደፈጡ፣ ጠበቁ። በጣም የሚዘገንን ሁኔታ ሰው ህይወት እንዲጠፋ ተደረገ። ሰው ህይወቱ ሳይወጣ ጫማ ፈቶ ጫማ የሚወስድ፣ ለስንቅ የተያዘ ኮቾሮችን የሚወስድ ከደም ላይ፣ እንደዛ አይነት እጅግ ዘግናኝ፣ እኔ ምን እንደሆነ ሁላ አላቅም። ጥናትም ይፈልጋል። ምን እንደሚባል ሰው እንደዛ ሊያደርግ አይችልም። ያለ ነው፣ ግጭቶች ያሉ ናቸው። ባንፈልገውም የዓለም ታሪክ ሆኖ የኖረ ነው። የመጀመሪያዎቹ የአዳምና የሔዋን ልጆች አቤልና ቃየል አንዱ ሌላውን ገሎ፣ ቃየል አቤልን ሲገለው የእሱ መስዋዕትነት ተቀባይነት አገኘ በሚል በቅናት ነው። የጥቅም ጉዳይ ነው። እኔ ተፈላጊ አልሆንኩም የሚል ነው ማለት። ተፈላጊ ቢሆን የሚያገኛቸው በረከቶች፣ ጥቅሞች አሉ ማለት። ከመጀመሪያዎቹ ሰው ልጆች ጀምሮ ቀጥሏል አለ። ትክክል ባይሆን፣ ባያስፈልግ፣ ዘመኑ የግጭት ባይሆንም ሩሲያና ዩክሬን ምናምን እያለ እስራኤልና እንደው የምናመልጠው አይደለም ለማለት ያክል ጦርነት ስለጠላኸው የሚቀር ነገር አይደለም። ግጭቶች ይኖራሉ። ነገር ግን የምናያቸው እኛ ጋር የሆነው ነገር በጣም በጣም የተለየ ነው እና ይህንን ለማለት ያክል ሰው ወጥቶ ምንድን ነው ያለው ጃል መሮ በወቅቱ? ገንዘባችሁ ይቅርብን፣ ዲያስፖራ የምታሰባስቡት ቢቀርብን ይሻላል፣ እጃችን መጠምዘዝ ነው የምትፈልጉት፣ እኔ እንደው ቢቀርብን ይሻላል ብዬ ነው የምለው በሚል አድርጎ እሱንም ደግሞ እንደዚሁ አዲስ ምንጭ ላይ ተርጉመን አቅርበን እንደነበረ ይታወሳል። አንደኛው ውጭ ያለው ኃይል ነው። ሁለተኛው እዚህ ሀገር ውስጥ ያሉ በአንድ በኩል የሰላማዊ ትግል ፓርቲ መስርተው ይንቀሳቀሳሉ። ወዲያውኑ ወጥተው ሲናገሩ የነበሩትን ነገር አንዳንዶቹ እናስታውሳለን። እንዴ ምን አይተው ነው የሚደራደሩት እነዚህ ልጆች? እኛ እንጠይቃቸዋለን ቢስማሙ ራሱ። ምክንያቱም ሌሎች እስር ቤት ባሉበት ሁኔታ፣ አባሎቻቸው ባሉበት ሁኔታ፣ ምን ባሉበት ሁኔታ እዚህ እስር ቤት ያሉትን ልጆች ያለቀቀ መንግስት ምናልባት እንግዲህ እነ ጃል ጅሬኛ እና ሌሎችም የኦነግ አመራሮች የሚባሉ ቡራዩም በሱሉልታም በሌሎች ቦታዎችም ታስረው የነበሩ ስላሉ እነሱን መፍታት ሳይችል እንዴት ነው ጫካ ያለውን ኃይል ትጥቅ ማስፈታት የሚል አይነት በጣም የሚገርም ማለት ነው። የምታስረው የሚታሰርበት ሂደት ይኖራል። የታሰረ ሰው የሚፈታበት ሂደት ይኖራል። አንዱ እንግዲህ output ውጤቱ በድርድር ሂደት የታሰሩ ሰዎችም እንዲፈቱ የሚሆንበት ሁኔታ ነው ሊሆን የሚችለው። በየራሱ አውድ ስለሚታይ በነገራችን ላይ አሁን እነዛ ያልኳቸው እነ ጅሬኛም ወጥተዋል። በቀድሞ የእስር ሂደት ውስጥ አብረን የነበርን ሰዎች ናቸው። ስለዚህ ድርድር ባይፈልግ እነዚህንም ይለቃል ተብሎ ድንገት ነው ባለፈው የተለቀቁት አስታውሱ እንደሆነ። አሁን በቅርቡ በኦፌኮ ጽሕፈት ቤትም አቀባበል ተደርጎላቸዋል። ምናልባት ምስላቸውን ካገኘው እሱንም ላጋራችሁ እሞክራለሁ። ብዙ ብዙ ነገሮች ተደርገዋል ለማለት ያክል ነውና ሁለተኛው ዙር ድርድር እዚህ ያሉትም በቃ በጣም ጫና ማሳደር እንደ ስማቸው መጥራት ብዙ ጠቃሚ ስላልሆነ ግን ህጋዊ ፓርቲ መስርተው ኦሮሞ ሕዝብ እንታገላለን በሚል የሚንቀሳቀሱ የነበሩ ናቸው እና ብዙ ኃይሎች ደግሞ እጃቸውን ለማስገባት ሞከሩ እንጂ ሄሊኮፕተር እንዲቀርብ አድርገህ በሄሊኮፕተር ሄደው እንዲደራደሩ ፈቅደህ ብዙ ብዙ ነገሮች ከተደረጉ በኋላ የቀረቡት ጥያቄዎችን ብንመለከት በዛኛው በኩል እንደው ብዙ የማያሳምኑ maximal approach ከሚባለው ያለፉ፣ ሊተገበሩ የማይችሉ፣ አንደኛው የስልጣን ክፍፍልን በተመለከተ የሚጠይቁት ነገር የሚመስል ነገር አይደለም ለማለት ነው። በአንድ በኩል በህጋዊ መንገድ አርክቶ 100% አረካ የሚባል ምርጫ የለም። ግን ዞሮ ዞሮ ሰዎች ballot box ውስጥ ከተው የመረጡት መንግስት አለ። ኦሮሚያ ላይም በፌዴራል ደረጃም እንደዛ አለ። የእንትንም ቦታ እንግዲህ የኦሮሚያ ክልል ርዕሰ መስተዳድር ቦታ መያዝ እንደዚህ እንደዚህ ሌሎች ሌሎች ነገሮችም የቀረቡበት እና ይህ በሆነበትም ሁኔታ ድርድር ላይ እያሉም ያለ የሌለ ኃይል አሰማርቶ መከላከያ ለማጥቃት የተሞከረበት፣ በምላሹ ግን እንዲበተን የሆነ ተበተነ። የሸኔ ሰራዊት ከዛ በኋላ ተመታ። ምክንያቱም ወደ ድርድር ስትሄድ ሁሌ እንደዚህ አይነት አሰራሮች ስላሉ አንተም ተዘጋጅተህ ነው የምትሄደው እና ድንገተኛ ይሄ surprising attack የሚባለው በጦርነት ለማድረግ ሲሞክሩ፣ ነገር ግን surprising attack ሊሆን አልቻለም፣ ዝግጅት ስለነበር ማለት ነው። እና ተበታተነ። የተበታተነ ኃይል ደግሞ በጣም አስቸጋሪ ነው። ለመንግስት ለመሆን አይበቃም፣ ለመበጥበጥ ግን በፍጹም አያንስም። እንደዛ ሆኖ ነው የቀጠለው እና አቶ ጀዋር እንግዲህ በጣም ተደጋጋሚ ሶስት ተከታታይ post ኦች ስለተመለከትኩ የኔን ምልከታ ያየሁትን የማውቀውን እንዲህ ትንሽ ብንጋራ በጣም መልካም ነው ብዬ ስላሰብኩ ነው እንግዲህ ይህችን ነገር ላጋራችሁ የሞከርኩት። ክቡራትና ክቡራን፣ የዛሬውን በአጭሩ የተሰኘውን መርሃ ግብር እንግዲህ ትንሽ ሰዓት ወሰድ አድርገንም ቢሆን በዚህ መልኩ ነው የምናጠናቅቀው። ከመውጣታችሁ በፊት እንደተለመደው like እና share ታደርጉ በድጋሚ በአክብሮት እጠይቃለሁኝ። የአዲስ ምንጭ የምንጊዜ መልእክት ሰላም ለኢትዮጵያ የሚል ነው። ሰላም ለኢትዮጵያውያን፣ ሰላም ለመላው የሰው ዘር በሙሉ ይሁን። ሰላሙ።
አጥንት የሚከስከስ ደም የሚፍሰስላት ሀገሬን ጭራ አይደፍራትም ጠላት። አጥንት የሚከስከስ ደም የሚፍሰስላት ሀገሬን ጭራ አይደፍራትም ጠላት። የአገሬ ጀግኖች ሴት ወንዱ ታጠቆ እንግዲህ ለጠላት አንተኛም ንቁ። ጀግንነት እንደሆን የአባቶቻችን ነው። ህብረታችን ጸንቷል፣ ድል መምታት የኛ ነው።